አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙሐደራ YouTube page ተከታታዮች እንዴት ናችሁ? ሰላም ነው? ጤና፣ አፍያ፣ ምቾት ሁላችሁንም በያላችሁበት አላህ ሰላማችሁን ያብዛው። እንዴት ናችሁ? ጤና። ዛሬ የዕለተ ሐሙስ ጥያቄና መልስ ፕሮግራማችን ይጀምራል። አሁን ሰዓት ይጀምራል። እኔ ጥያቄውን በዚህ አቀርባለሁኝ፣ መልሳችሁን ደግሞ በ comment አሳውቁኝ ማለት ነው። የባለፈውንም የመለሳችሁ ልጆች አላችሁ፣ መልሱን እዚሁ ጋር comment ላይ አስቀምጥላችኋለሁኝ። አሁኑንም በመቀጠል እዛው ላይ ይቀመጥላችኋል። መልሳችሁን በ comment አሳውቁን። እስከዛሬ ከጎናችን ሆናችሁ ስትደግፉን ለነበራችሁ ምስጋናችን ላቅ ያለ ነው። አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ድጋፋችሁን አሳዩን። ብርታት እንዲሰማን የተሳሳትነውን እንድናስተካክል ድጋፍ ስጡን። አስተያየታችሁ አይለየን እንላለን። ለዛሬ የያዝኳት ቀለል ቀለል ያሉ ጥያቄዎች ናቸው። ጥያቄዎቹም 10 ጥያቄዎች ናቸው፣ ብዙ አይደሉም። 10ሩም ቀላል ቀላል ጥያቄዎች ናቸው። ሁላችሁም እንደምትሳተፉበት ተስፋ አደርጋለሁኝ። ሁላችሁም የቻላችሁትን ያህል መልሳችሁን በ comment አሳውቁን እንላለን። ወደ ጥያቄ ፕሮግራማችን እንገባለን ማለት ነው። ጥያቄ ተራ ቁጥር 1። ጥያቄ ተራ ቁጥር 1። ቀለል ያለ ጥያቄ ነው። ምርጫ ነው። ምርጫውን የመጀመሪያውን ፊደል ብቻ በማስቀመጥ መልሳችሁን መልሱ። ጥያቄ ተራ ቁጥር 1። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎችን ወደ ተውሂድ ሲጣሩ ለ10 ዓመታት ሲጣሩ ስንት ሰዎች ናቸው እስልምናን የተቀበሉት? ለ10 ዓመት ከመካ ከመሰደዳቸው በፊት ለ10 ዓመት ተውሂድ ሲጣሩ ቆይተዋል። ስንት ሰዎች ናቸው እስልምናን የተቀበሉት ይላል። ምርጫው ሀ 100 ሰዎች፣ ለ 40 ሰዎች፣ ሐመሩሃ 70 ሰዎች፣ መ 50 ሰዎች ይላል። ይሄ ጥያቄ የተራ ቁጥር 1 ነው ማለት ነው። ጥያቄ ተራ ቁጥር 2። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አድርገው ቁርአንን በሚቀሩበት ሰዓት ድምፃቸውን ከፍ አድርገው ቁርአንን በሚቀሩበት ሰዓት ድምፃቸውን ሰምተው ወደ እነሱ ወደ ረሱል ጠጋ በማለት አንዱ ባንዱ ላይ በመደራረብና ላይ በላይ በመጨማመር ቁርአንን ሲያዳምጡ የነበሩት ምኖች ነበሩ ይላል። ሀ ሰዎች ነበሩ፣ ለ ጅኞች ነበሩ፣ ሐመሩሃ ቁረይሾች ነበሩ፣ መ እንስሳቶች ነበሩ ይላል። ጥያቄ ተራ ቁጥር 3። ሶስተኛው ጥያቄ አላህ ሱብሓነሁ ወተዓላ ጅኖችን የፈጠረው የሰው ልጅ ከመፍጠሩ በፊት ነው ይላል። ጅኞችን የፈጠረው የሰው ልጅ ከመፍጠሩ በፊት ነው። ይሄ ደግሞ እውነት ሐሰት ነው? ሀ እውነት፣ ለ ሐሰት፣ ሐመሩሃ መልስ የለም ይላል። ጥያቄ ተራ ቁጥር 4። አራተኛው ጥያቄ ጅኞች ከዳሽ ነው የተፈጠሩት ይላል።
ጅኞች የተፈጠሩት ከዳሽ ነው። ሀ ከጭቃ፣ ለ ከእሳት፣ ሐመሩሃ መልስ የለም፣ መ ከኑር ይላል። ጥያቄ ተራ ቁጥር 5። አምስተኛው ጥያቄ ኢማን ማለት የልብ እምነት፣ የምላስ ንግግር እና የአካል ተግባር የሚያጠቃልል ሲሆን መልካም መስራት የሚጨምርና መልካም በመስራት የሚጨምር እና መጥፎ በመስራት ደግሞ የሚቀንስ ነው ይላል። መልካም ስንሰራ ይጨምርልናል፣ መጥፎ ስንሰራ ደግሞ የሚቀንስ ነው ኢማን ማለት ይላል። ኢማን ሲገለጥ ሀ እውነት፣ ለ ሐሰት፣ ሐመሩሃ ሁሉም መልስ ናቸው፣ መ መልስ አልተሰጠም ይላል። መ መልስ አልተሰጠም ይላል። ጥያቄ ተራ ቁጥር 6። ጥያቄ ተራ ቁጥር 6 ነቢዩላህ አዩብ በሽታው ወይም ከመታመማቸው ችግር ከማግኘቱ በፊት ስንት ልጅ ነበሯቸው? እነኛ ልጆች በሙሉ በችግር ከጠፉ አላህ ሱብሓነሁ ወተዓላ ልጆቻቸውን በሙሉ ከወሰደባቸው በኋላ እንደገና ከበሽታው ነቢዩላህ አዩብ ዓለይሂ ሰላምም ከሻሩ በኋላ አላህ ሱብሓነሁ ወተዓላ ስንት ልጅ ለገሳቸው ይላል። ከዛ በኋላ ስንት ልጅ ለገሳቸው? ሀ 10 ልጅ፣ ሐመሩሃ አፎን ሀ 10 ልጅ፣ ለ ከበሽታው በፊት 14 ነበራቸው። ከዛ ከወሰደባቸው በኋላ አላህ እንደገና 25 ልጅ ለገሳቸው። ሐመሩሃ 20 ልጅ ነው የለገሳቸው። መ መልስ አልተሰጠም ይላል። ጥያቄ ተራ ቁጥር 7። ሰባተኛው ጥያቄ የነቢዩላህ አዩብ ሚስት የምትገዛበት ነገር ምንም ባጣች ጊዜ ምን ሸጣ ነበር ምግብ የገዛችው ይላል ጥያቄው። ምን ሸጣ ነበር ምግብ የገዛችው? ሀ ወርቅ፣ ለ ጸጉር፣ ሐመሩሃ ንብረት፣ መ መልስ አልተጠቀሰም ይላል። ጥያቄ ተራ ቁጥር 8። ስምንተኛው ጥያቄ ከዚሁ ጋር የተያያዘ ነው። ስምንተኛው ጥያቄ ነቢዩላህ አዩብ ሚስታቸው ጸጉሯን ሚስታቸው የሸጠችው ነገር ጸጉሯን ቆርጣ በሸጠች ጊዜ ነቢዩላህ አዩብ 100 ጅራፍ ሊገርፏት ለአላህ ቃል ገብተው ነበር፣ ምለው ነበረ። 100 ጅራፍ ገርፍሻለሁኝ ስሽር ብለው ቃል ገብተው ነበረ ይላል ስምንተኛው ጥያቄ።
ነቢዩላህ አዩብ በኋላ ከበሽታው በሻሩ ጊዜ 100 ጅራፍ ገርፈዋታል ወይ ነው የሚለው ጥያቄው። 100 ጅራፍ ገርፈዋታል። አፎን 100 ጅራፍ ገርፈዋታል። የገረፏት በሰንበሌጥ ነው ይላል። የገረፏት በሰንበሌጥ ነው። ሀ እውነት፣ ለ ሐሰት፣ ሐመሩሃ መልስ አልተሰጠም፣ መ አይታወቅም ይላል። ጥያቄ ተራ ቁጥር 9። ጥያቄ ተራ ቁጥር 9፣ ከነቢዩላህ አዩብ ዓለይሂ ሰላም የሚወለደው ነቢይ ማን ይባላል ይላል። ጥያቄ ተራ ቁጥር 9፣ ከነቢዩላህ አዩብ ዓለይሂ ሰላም የሚወለደው ነቢይ ማን ይባላል? ሀ ዘካርያስ ዓለይሂ ሰላም፣ ለ ዙልኪፍሊ ዓለይሂ ሰላም፣ ሐመሩሃ ዩኑስ ዓለይሂ ሰላም፣ መ ነቢዩላህ ዳውድ ዓለይሂ ሰላም። ጥያቄ ተራ ቁጥር 10። ጥያቄ ተራ ቁጥር 10። ጥያቄ ተራ ቁጥር 10፣ ነቢዩላህ አዩብ ዓለይሂ ሰላም በበሽታ የታመሙት ስንት ዓመት ነው ይላል። በበሽታ የታመሙት ስንት ዓመት ነው? ሀ 25 ዓመት፣ ለ 80 ዓመት፣ ሐመሩሃ 30 ዓመት፣ መ 18 ዓመት። ጥያቄዎቹ በቅደም ተከተል ልክ እንደዚህ እንደሰማችኋቸው ጥያቄዎቹ በቅደም ተከተል ተቀምጠዋል። መልሳችሁን በ comment የመጀመሪያውን ቃላት ወይም የመጀመሪያውን spelling ብቻ የምርጫውን spelling በመስጠት መልሳችሁን በ comment አሳውቁን። ለሌሎችም እንዲደርሳቸው like፣ share፣ subscribe አድርጉ እና ነገ ጅሙዓ ነው እንግዲህ ያው ነገ ጅሙዓ ሱረቱል ካፍን የምንቀራበት፣ ሰላተል አለ ነቢ በብዛት የምናወርድበት ቀን ነው። በዱዓ ሁላችሁም ተዘናጉ። اللهم صل وسلم على سيدنا محمد። ሶለዋት አወርዱ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? በአቡ ሁረይራ በተዘገበ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ረሱል ሰለላሁ ዐለይሂ ወሰለም ከአቡ ሁረይራ ተይዞ አላህ ስራውን ይውደድለትና እንደተላለፈው من صلى علي صلاة واحدة صلى الله عليه وسلم عشرة፣ በእኔ ላይ አንድን ሶለዋት ያወረደ ሰውዬ ሰለላሁ ዐለይሂ ወሰለም عشرة 10 ሶለዋት እንዳወረደ ተደርጎ ይጻፍለታል ብለዋል። እና ነገ ጅሙዓ ትልቅ ቀን ነው። ተቀኖች ሁላ ረሱል ሰለላሁ ዐለይሂ ወሰለም ፀሐይ ተወጣችበት ቀን ትልቁ ቀን የውመል ጅሙዓ ነው ብለዋልና።